ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃ ወደ እናንተ ለማድረስ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። በዕለቱም ወደ እናንተ ለማድረስ ይዘን ከቀረብንላችሁ መረጃዎች መካከል ሰሞኑን እጅግ አነጋጋሪ የሆነውና በፍጥነት እያደገ የመጣው የዶላር ጭማሪ አሁን ላይ በምን ደረጃ ይገኛል፣ ምን ያክል ጭማሪዎች ውስጥ ተደረጉ የሚለውን ዕለታዊ መረጃዎቹን የምናስደምጣችሁ ይሆናል። እንዲሁም ብሔራዊ ባንክ ያስታወቀውን የአይኤምኤፍ እርዳታን በተመለከተ የወጡ መረጃዎች አሉ። ስለ መረጃውም በዝርዝር የምንነግራችሁ ይሆናል። ዶላር በቀናት ውስጥ ምን ያክል ጨመረ የሚለውን እስከ ዛሬ ዕለት የምንዛሪ ተመንና የግል ባንኮች በዛሬው ዕለት ዶላርን በምን ያክል ዋጋ እየሸጡና እየገዙ ይገኛሉ፣ ይህስ እንዴት ይታያል የሚለውንም ከተለያዩ ባንኮች የተገኙ መረጃዎቹን የምናካፍላችሁ ነው የሚሆነው። ከውጭ ወዳገኘነው መረጃ ስንሸጋገር ደግሞ በሶማሊያ የባህር ዳርቻ በተፈጸመ ጥቃት 32 ሰዎች መገደላቸው ተገልጿል። በሶማሊያ ሊዶ በተሰኘች የባህር ዳርቻ በተፈጸመ ጥቃት ከሰዓታት በፊት በመኪና ላይ የተጠመደ ቦምብ ፈንድቶ ጉዳት ማድረሱም እጅጉን መነጋገሪያ ሆኗል። ሶማሊያ ላይ ይህ ጉዳት ሊደርስ የቻለውና 32 ሰዎች ሊሞቱ የቻሉት ምን ያክል አደጋ ቢከሰት ነው? የጉዳቱ አድራሽስ ማን ነው? የሚለውንና ተጨማሪ መረጃዎቹን በዝርዝር እናስደምጣችኋለን። ክቡራትና ክቡራን የቻናላችን ቤተሰቦች፣ እነዚህንና ሌሎችንም አጫጭር መረጃዎች እስከ ፍጻሜው ቆይታችሁ ትመለከቱ ዘንድ ግብዣችን ነው። ለቻናላችን አዲስ ከሆናችሁና ዛሬ ገና አገው ሚዲያን የምትመለከቱ ካላችሁ subscribe በማድረግ ቤተሰብ እንድትሆኑና በየዕለቱ አዳዲስ ትኩስና ታማኝ የሆኑ ሀገራዊ፣ ዓለም አቀፋዊና የተለያዩ መረጃዎቹን በየቀኑ ማግኘት እንደምትችሉ እናሳስባለን። ቪዲዮውን like በማድረግ እንዲሁም ሀሳብ አስተያየቶቻችሁን comment ላይ በመጻፍና መረጃዎቻችንን ለብዙሃኑ share በማድረግም አብሮነታችሁን አሳዩ። በቀጥታ ወደ መረጃው። 2.5 ቢሊዮን ዶላር ገቢ ሆኗል ሲል የብሔራዊ ባንክ ገዢ ገለጸ። የብሔራዊ ባንክ ገዢ ማሞ ምህረቱ እስካሁን ባለው ከዓለም አቀፉ የገንዘብ ተቋም አይኤምኤፍ እና ዓለም ባንክ 2.5 ቢሊዮን ዶላር ወደ ብሔራዊ ባንክ ገቢ መደረጉን ተናግረዋል። በሌላ በኩል ከውጭ ከሚገቡ የፍጆታ ዕቃዎች 18% ብቻ በውጭ ምንዛሬ እንደሚመጡ ገልጸዋል። ሌሎች በአብዛኛው በኢመደበኛ ወይም በትይዩ ገበያ ወደ ሀገር ቤት ሲገቡ እንደነበረም ጠቁመዋል። በዚህም የምንዛሬ ተመኑ ወደ ገበያ መር መለወጡ በሸቀጦች ዋጋ ጭማሪ ሊፈጥር አይገባም ሲሉም ገልጸዋል። ባንኩ ህገወጥና አሉታዊ ጫና የሚፈጥሩ ጉዳዮች ከተከሰቱ ህጋዊ ምላሽ ለመስጠት መዘጋጀቱንም ተናግረዋል። በሌላ በኩል በፋይናንስ ተቋማት ላይ የሚከሰትን ህገወጥ አሰራር ለመቆጣጠር ጥብቅ የፊስካልና የገንዘብ ፖሊሲ ገቢራዊ ይደረጋል ሲሉም አውጀዋል። በዚህም ቴክኖሎጂን መሰረት ያደረገ በቂ ዝግጅት ማድረጋቸውንም አክለው ገልጸዋል። የማክሮ ኢኮኖሚ ሽግግርን በተመለከተም ዶላር በቀናት ውስጥ ምን ያክል ጨመረ ስንል ተመልክተናል። የውጭ ምንዛሬው በገበያ ይመራ ወይም floating exchange rate ተግባራዊ ይደረጋል ከመባሉ 3 ቀን በፊት የአንድ ዶላር መግዣ ዋጋ 57 ብር ከ4838 ሳንቲም የነበረ ሲሆን መሸጫ ዋጋው ደግሞ 58 ብር 6335 ሳንቲም ነበር። ሰኞ ዕለት ደግሞ መግዣ ዋጋው 74 ብር ከ7364 ሳንቲም የሆነ ሲሆን መሸጫው ደግሞ 76 ብር ከ2311 ሳንቲም ሆነ። እንዲሁም ከአንድ ቀን በኋላ ማክሰኞ መግዣው 74 ብር ከ7364 ሳንቲም መሸጫው ደግሞ በ76 ብር ከ2311 ሳንቲም ሆነ። ረቡዕ ጠዋት መግዣው 77 ብር ከ1280 ሳንቲም መሸጫው ደግሞ 78 ብር ከ6706 ሳንቲም፣ ከሰዓት እንደገና ጨምሮ መግዣው 80 ብር ከ0203 ሳንቲም መሸጫው ደግሞ 81 ብር ከ6203 ሳንቲም ሆነ። ሐሙስ መግዣው 80 ብር ከ0203 ሳንቲም መሸጫው 81 ብር ከ6207 ሳንቲም ሆነ። በትናንትናው ዕለት አርብ ደግሞ መግዣው 83 ብር ከ9413 ሳንቲም መሸጫው 85 ብር ከ6201 ሳንቲም ሆነ። ይህ በኢትዮጵያ ንግድ ባንክ ብቻ ሲሆን በተመሳሳይ መልኩ በትናንትናው ዕለት በግል ባንኮች አንዱ የአሜሪካን ዶላር መግዣ ዋጋው ከ90 ብር አልፏል። መሸጫውም ከ94 ብር ተሸጋግሯል። አጠቃላይ ዶላር ከብር ጋር ያለው ልዩነት እጅግ እየሰፋ ሲሆን አንዱ ዶላር በትናንትናው ዕለት ወደ 100 ተጠግቶ ውሏል። የሌሎች የምንዛሬ ዋጋ እጅግ በፍጥነት እየተተኮሰም ይገኛል። በዛሬው ዕለት ደግሞ የግል ባንኮች ላይ ያለው የውጭ ምንዛሬ ዋጋም እጅግ በከፍተኛ ሁኔታ ጨምሯል። ከነዚህ ባንኮች ሶስቱ ማለትም ኦሮሚያ፣ አባይ፣ ዳሽን የዶላር መግዣቸውን በ90 ብር አድርገው በሳንቲም ይለያያሉ፣ መሸጫቸው ግን ልዩነት አለው። ኦሮሚያ የዶላር መግዣው 102 ብር ከ3848 ሳንቲም ሲሆን በአባይ 102 ብር ከ9560 ሳንቲም ነው። በዳሽን ደግሞ 100 ብር ከ7768 መሸጫው ነው። ሌሎቹ ባንኮች አቢሲኒያ፣ አዋሽ፣ ሲዳማና የኦሮሚያ ህብረት ስራ ባንኮች መሸጫቸውም መግዣቸውም ይለያያል። አቢሲኒያ ዛሬ ሁለት ወይም ጠዋትና ከሰዓት የዶላር ምንዛሬ ነው የተጠቀመው። ጠዋት ላይ በ90 ብር ከ0690 ሳንቲም መግዣ መሸጫው ደግሞ 106 ብር ከ7318 ሳንቲም ነበር። አሁን ይፋ ባደረገው የከሰዓት ምንዛሬ ግን መግዣውን ወደ 96 ብር ከ3738 ሳንቲም መሸጫውን 107 ብር ከ9387 ሳንቲም አሳድጓል። አዋሽ ባንክ ዶላር መግዣው 96 ብር ከ3011 ሳንቲም ሲሆን መሸጫው 106 ብር ከ8941 ሳንቲም ነው። ሲዳማ በ96 ብር ከ6500 ገዝቶ በ106 ብር ከ3110 ሳንቲም እንደሚሸጥ ገልጿል። ኦሮሚያ ህብረት ስራ በበኩሉ መግዣው 97 ብር ከ7329 ሳንቲም ሲሆን መሸጫው 107 ብር ከ5062 ሳንቲም ነው። ከዶላር ውጭ ያሉ ምንዛሬዎችም በግል ባንኮች ዋጋቸው ጨምሯል። ክቡራትና ክቡራን የቻናላችን ቤተሰቦች፣ በዚህ የዶላር ጭማሪ ጉዳይ ዙሪያ ያሉትን መረጃዎች ተከታትለን በየዕለቱ ወደ እናንተ የምናደርስ ይሆናል። የውጭ መረጃ። ሶማሊያ ሊዶ በተሰኘችው የባህር ዳርቻ በተፈጸመ ጥቃት 32 ሰዎች ተገደሉ። ከሰዓት በፊት በመኪና ላይ የተጠመደ ቦምብ ፈንድቶ ጉዳት ማድረሱ ተገልጿል። በሶማሊያ ዋና ከተማ ሞቃዲሾ የሚገኘውና ሊዶ በተሰኘ ተወዳጅ የባህር ዳርቻ መዝናኛ ቦታ አርብ ምሽት በተፈጸመ ጥቃት 32 ሰዎች ሲገደሉ 63 ሰዎች ደግሞ መቁሰላቸውን የሀገሪቱ ፖሊስ ገልጿል። ዛሬ ማለዳም ገሎሌ ሞቃዲሾና ገሎሌ ባላአጥ መሃል ሌላ በመኪና ላይ በተጠመደ ፍንዳታ በርካቶች መቁሰላቸው ተሰምቷል። ጥቃቱን እስላማዊው ታጣቂ አልሸባብ እንደፈጸመው የሶማሊያ ሚዲያዎች መጥቀሳቸውን ሮይተርስ ዘግቧል። ይህ ጥቃት በፈረንጆቹ 2022 በገበያ አዳራሽ አቅራቢያ በመኪና ላይ የተጠመደው 100 ሰዎች እንዲገደሉና ሌሎች 300 ሰዎች እንዲቆስሉ ምክንያት ከሆኑት ሁለት ፍንዳታዎች ወዲህ ሀገሪቱ ትልቅ የሚባል ፍንዳታ ነው ተብሏል። የፖሊስ ቃል አቀባይ የሆኑት አብዲላቲፍ ኤደን አርብ ዕለት በተፈጸመው ጥቃት የሞቱ ሰዎቹን ቁጥር ይፋ አድርገዋል። ኤደን እንደገለጹት ከንጹሐን በተጨማሪ ከጥቃት አድራሾቹ አንዱ ራሱን ሲያጠፋ፣ ሌሎች ሶስቱ ደግሞ በጸጥታ ኃይሎች ተገለዋል። ከጥቃት አድራሾቹ አንዱ በሕይወት ሲያዝ፣ አንድ ፖሊስም በተደረገው የተኩስ ልውውጥ መገደሉ ተሰምቷል። የሶማሊያ መንግስት ሚዲያ የሆነው ሱና አምስት የአልሸባብ ታጣቂዎች መገደላቸውንና ስድስተኛው ራሱን ማጥፋቱን ቀደም ሲል ዘግበዋል። በኤክስ የተለቀቀው ቪዲዮ የሰዎች አስክሬን በመዝናኛ ቦታ ወድቀውና ሌሎች ደግሞ ራሳቸውን ለማዳን ሲሮጡ ያሳያል። ከ4 ዓመት በፊት በ2004 በተመሳሳይ በዚሁ የባህር ዳርቻ ኤሊት የተሰኘ ሆቴል በር ላይ በመኪና የተጠመደ ቦምብ በማፈንዳት ወደ ሆቴሉ የዘለቁ የአልሸባብ አባላት 13 ያህል ሰዎቹን መግደላቸው ይታወሳል። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ ለዕለቱ ወደ እናንተ ይዘን የቀረብንላችሁና ይሆናሉ ብለን የመራረጥንላችሁ መረጃዎች እነዚህን ይመስሉ ነበር። ለቻናላችን አዲስ ከሆናችሁና ዛሬ ገና አገው ሚዲያን የምትመለከቱ ካላችሁ subscribe በማድረግ ቤተሰብ እንድትሆኑና በየዕለቱ አዳዲስ ትኩስና ታማኝ የሆኑ ሀገራዊ፣ ዓለም አቀፋዊና የተለያዩ መረጃዎችን በየቀኑ ማግኘት እንደምትችሉ እናሳስባለን። ቪዲዮውን like በማድረግ እንዲሁም ሀሳብ አስተያየቶቻችሁን comment ላይ በመጻፍና መረጃዎቻችንን ለብዙሃኑ share በማድረግም አብሮነታችሁን አሳዩ። በቀጣይ መረጃ በሌላ ቪዲዮ ተመልሰን እስክንገናኝ በያላችሁበት መልካም ቀን መልካም ጊዜ ተመኘን።